ግራ ገብቶኛል።
ከፈጣሪ በታች ህይወቴን የታደገችልኝ እሷ ናት።
አባዬ እረስተው ሊሆን ይችላል እንጂ እኮ አንተን ስትንከባከብ የነበረችው ቲና ነች።
ከሰማኸኝ አልተሳካላትም እንጂ ያቺ ሴት ናት ገዳይ የነበረችው።
አረ እሰማሃለሁ። ቆይ ለምን እንደዚህ ማድረግ አስፈለገ? እኔ ምን አረኳት?
መጀመሪያም አትወድህም ነበር።
ህልም ይሁን እውነት ያለሁበት ሁኔታ ምን እንደሆነ ግራ እየገባኝ።
ግራ አትጋባ። ለዛች ዱርዬ ብለህ ትሁትን አታስጨንቃት።
አባዬ ለሁሉም ነገር እንደርሳለን። ዋናው ነገር አንተ ደህና መሆን።
ፈጣሪ ምሮኛል።
አባዬ አንተ ቆመህ አየሁ።
አዎ ካሌብ፣ አንተ ተሳስተህ እንኳን ሕክምና ቦታ አልወሰድከኝም።
ቲና እኮ ስለምትወድህ እኮ ነው።
ታዲያ ካልዳንኩ አንተ አትጠይቅም? የወለድኩት ማንን ነው? አንድም ቀን እንኳን ሕክምና ቦታ ወስደኸኝ አታውቅም።
አባዬ ይህንን መቋቋም አልችልም።
እረፍበትና ና።
ቲና እርጉዝ ነች። እሷ ካልወጣች አልገባም ብላኛለች።
እና ትሁት
ለእስካሁን እንኳን ምን ማድረግ እንዳለብኝ እንኳን በደንብ አላውቅም።
እንደነገርኩ እንዳትነግራት።
ምን ማለት ነው? ፊት ለፊት ቆማ ስታፍር ነው ማየት የምፈልገው።
አይሆንም። እኔን እሺ በለኝ።
አባዬ።
ካሌብ።
እሺ። ትሁት።
አቤት ካሌብ።
ይቅርታ ላባረርሽ ነበር።
ካሌብ፣ እኔ መሄዴ መባረሬ ምናምን አያሳስበኝም። እንደውም በጣም የምፈልገው ነገር ነበር።
ቆይ ስንት ጊዜ እግሬ ላይ እንደወደቅሽ ረስተሽ ነው?
አስታውሳለሁ፣ ግን ስራዬን እንዳላጣ ሳይሆን አባዬ እንዳይገሉት ነው።
እንዳይገሉት? ጭራሽ። ቆይ ስንት ናቸው?
ካሌብ፣ አሁን ሁሉንም ነገር አባዬ ይነግርሃል።
አባዬ ተናዶብኛል።
አባትህ ስለሆነ አይቀየምህም። እንዴ ካሌብ፣ አንተም እኮ ከቲና ውጭ እውነት ያለ አይመስልህም ነበር።
አዎ ልክ ነሽ። ግን እስቲ የተወሰኑትን ነገሮች ንገሪኝ።
ምን ልንገርህ?
አባዬ ቆይ ለምንድን ነው እንደ ዳንኩኝ አታውቅ ያለው?
አንተ በአይንህ እንድታይ የፈለገው ነገር ያለ ይመስለኛል።
እሺ የተፈጠሩትን ነገሮች ንገሪኝ።
ካሌብ፣ አባዬ ይነግርሃል።
አያምነኝም ብለሽ ነው?
አይደለም፣ ግን እሱ ያሰበውን ሳላቅ ነገር እንዳላበላሽ ስለምፈራ ነው።
ወይ አባዬ።
አትጨነቅ ካሌብ፣ አሁን ሁሉም ሰላም ነው።
አባዬ እንደዚህ ሆኖ ማየት የሁልጊዜ ምኞቴ ነበር።
ካሌብ፣ አሁን ደስታን ብቻ አጣጥም። ቀጥሎ ደግሞ ለሚመጣው ነገር ትዘጋጃለህ።
እሺ፣ አመሰግናለሁ ትሁት። Hello ቲና፣
ስልክን እየጠበቅኩ ነበር። ልሄድ።
ወዴት ነው የምትሄጂው?
ያንተን ቁርጥ አውቄ ወደ ፈለግኩበት።
ቲና ይቅርታ፣ ትሁትን ማስወጣት አልቻልኩም።
ምን?
እኮ? እሺ ቲና፣ ተገናኝተን እናውራ።
ምንድን ነው የምናወራው?
ስለ ውሳኔ።
እሺ ነው፣ እጠብቅሃለሁ።
እንደተነጋገርነው።
እሺ አባዬ።
ሁሉንም ቀስ ብዬ እነግርሃለሁ። ተሳስተህ ግን የማይሆን ውሳኔ እንዳትወስን።
ቆይ ልብስሽስ?
ጓደኛዬ ጋር።
እንደዛ ይሻላል።
ምንድን ነው የምታወራው ካሌብ? ፊት ደግሞ እኮ ልክ አይደለም።
አዎ ግራ ገብቶኝ ነው።
ለምን?
ታዩ። ለማንኛውም ግን ትሁትን ማባረር አልቻልኩም።
ምን? ከልብ ነው?
ለአባዬ በጣም ታስፈልገዋለች።
እኛ ነን አባዬ ቤት የገባነው። ስለዚህ መውጣት ያለብን እኛ ራሳችን።
ምን?
አዎ ቲና፣ ቤት ውስጥ የሚኖረውን ሰው ማስወጣት አንችልም። ስለዚህ ራሳችን ነው መውጣት ያለብን።
እንዴ ይሄማ አይሆንም። ከዛማ አልወጣም።
እንደዛ ከሆነ ከእሷ ጋር ተስማምተሽ መቆየት አለብሽ።
ካሌብ እርጉዝ ነኝ፣ መበሳጨት የለብኝም።
እኮ ለእሱ እኮ ሁለት ምርጫ አቀረብኩልሽ።
ቆይ በሁለቱም ባልስማማስ?
አዝናለሁ ቲና፣ ሌላ ምርጫ ኖሮ ቢሰጥሽ ደስ ይለኝ ነበር።
አባዬን አልተንከባከብኩትም። ቆይ እሺ ለእሷ አንሳለሁ።
ከአንቺ እሷን እሰማለሁ።
ቆይ እሺ ምን ብላህ ነው?
አሰብኩት፣ ግን ልክ አይደለም።
እና ምን ተቀየረ?
ልክ አይደለም።
እንደዛ ከሆነ ለመመለስም ላለመመለስም ላስብበት። እሺ
ቲና።
ቆይ ምንድን ነው የሆንሽው?
ያልጠበኩት ነገር ነው ያጋጠመኝ።
እኮ ምንድን ነው ተናገሪያ።
ካሌብ ትሁትን አላስወጣትም አለኝ።
እንዴ ለምን?
ለአባዬ ታስፈልገዋለች አለኝ።
እና እሺ ቆይ ምን አልሽው?
ቤት እንከራይና እንውጣ ነው ያለኝ።
እሺ እና ምን አልሽው ታዲያ?
ላስብበት አልኩት። ከዛች ልጅ ጋር መኖር ግን ለኔ ሽንፈት ነው።
ይኸውልሽ የገባሽበትን ዓላማ እየረሳሽ ነው።
ማለት?
ይኸውልሽ የዚህን ሰውዬ ንብረት ከሆነ የምትፈልጊው ንብረቱን ለማግኘት እዛው ቤት መሆን አለብሽ።
ከዚች ጋር
ቤት ተከራያችሁ ማለት ምንም ሳታገኝ ነው ከጨዋታው የሚያስወጡሽ።
እና
እዛው ቤት ግቢ። ደግሞ ከእሷ ጋር መጣላትሽን አቁሚ። ምንም ካላደረገችሽ እኮ አንቺ የቤቱ እመቤት ነሽ አሁን።
ወይኔ ቲና፣ አንድ ማትረባ ልጅማ አትቀድመኝም። ሽማግሌውን እዛው አስቀምጠዋለሁ። እሺ
ትንሽ ነው የቀረሽ፣ አይዞሽ።
እሺ የኔ ፍቅር።
አባዬ አናገርኳት።
ምን አለች?
ተከራይተን እንውጣ ወይ ደግሞ እዚህ ነው ያልኳት።
እዚህ ነው መርጣ የምትመጣው።
ምን አልከኝ? ችግር አለ አባዬ?
እንካ ብለው። ብለው እንጂ እንካ ብለው።
አቦ ሰውየውን ተይና ነይ እባክሽ።
አባዬ
የምበላውን ምግብ የምትለቀልቀኝን እኮ እያስታወስኩ ነው።
ምን የምርህን ነው?
አንድ የመሰለህን ብዙ ጊዜ የምበላውን ምግብ በእጄ ላይ ፊቴ ላይ ትለቀልቀኝ ነበር። አሁን በእጄ መብላቴን ማመስገን አለብን።
አባዬ እንደ ቀልድ እያደረክ የምትነግረኝ ነገር ከራሴ በላይ የሆነብኝ ነው።
አልፏል። በአንዴ ብነግርህ ለአንተም ለእኔም ህመም ነበር።
ቲና እኔ ላይ እንደዚህ ያደረገች?
ምን ያላደረገችው ነገር አለ?
አባዬ በምን ቃል ይቅርታ ብጠይቅህ ይቅር ትለኛለህ?
ግድ የለም ግን ለእሷ ስትከራከር ታናደኛለህ።
አባዬ ግራ ገባኝ እኮ እርጉዝ ስለሆነች እኮ ነው።
ያንተ ልጅ አይደለም።
አባዬ ምንድን ነው የምታወራው?
እንዳትጓጓ፣ ያንተ ልጅ አይደለም። ጭራሽ እርጉዝም ላትሆን ትችላለች።
አልትራሳውንድ እኮ አይቻለሁ።
ምናልባት እርጉዝ ሆና ሊሆን ይችላል፣ ግን ያንተ እንዳልሆነ እርግጠኛ ነኝ።
አባዬ ትንሽ ብቻ ልቆይ። እቺን ጨካኝ ሴት ነበር እንደዚህ ወደድኳት።
እንዲህ ቡና መጠጣት እንዴት አምሮኝ እንደነበረ ብታይ።
እኔ ነኝ ክፉ። አንድ ቀን እንኳን ነፋስ እንድታገኝ አላደረኩም።
ስንቴ ታንቄ ልሞት ነበር መሰለ።
አባዬ ውስጤን እየረበሸኝ ነው እባክህ።
ላሳምምህ አይደለም ፍላጎቴ፣ ግን የግድ መናገር ስላለብኝ ነው።
ቆይ ምን አይነት ሰው ነኝ ግን? እንዴት የአባቴን ስቃይ ማየት ያቅተኛል?
ምን ብዬ ላውራ? እንዴት ብዬ ልንገርህ? ቁጭ ብዬ ስቃጠል።
ጋብቻ መመስረቴስ?
ምን ታደርገዋለህ? አንተ አላወቅ።
ቶሎ እፋታለሁ።
አሁን አይደለም ግን እሱ ብቻ በቂ ነው ብለህ ታስባለህ?
ህግ ፊትም አቆማታለሁ።
የተሰቃየሁትን እኔ ነው የማውቀው። ለእኔ ተውልኝ።
ቆይ እንዴት ነው ምንም እንዳልሆንኩኝ ማስመሰል የምችለው?
ለእኔ ስትል ቻል የኔ ልጅ።
Hello ፍቅር።
አቤት።
ነይ የማትለኝም በቃ?
እንዴ ላስብበት አልሽኝ እኮ።
አስቤ ዝም ብልህም ዝም ልትለኝ ነው?
መቼስ አስገድጄ አላመጣሽ።
ምን? አንተ ነህ እንደዚህ የምታወራው?
እሺ እስክትደውይ እጠብቃለሁ።
ድምፁ ግን ጥሩ አይደለም።
እኔም አልሄድም።
እንዴ ለምን ነው የማትሄጂው?
እና እንዲህ አውርቶኝ ነው የሚሄደው?
ቆይ የራስሽ ጉዳይ ቢልሽስ?
መቼም አይለኝም። ዛሬ ግን ከአንተ ጋር እሄዳለሁ።
የት ነው? እኔ ጋር?
አንተ ቤት ነው።
ኧረ በእናትሽ እንዴ!
ታዲያ የት ነው የሚሄደው?
ማለት የማይሆን ሀሳብ ነው።
የምርህና አንድ ቀን እኔን ማሳደር አቃተህ?
እንዴ እኔ እኮ ሰው ግቢ ተከራይቼ ነው የምኖረው።
እና ምን ችግር አለው?
ያው ሰው ይዤ መምጣት አልችልማ፣ ያለበለዚያ አከራዮች ያስወጡኛል።
እና ከቤት ብወጣ ማደሪያ የለኝም ማለት ነው?
እሱም አልጋም እኮ ይዘን ቢሆን እናራለን። ግን ደግሞ አድረሽ ጠዋት ስትሄጂ ነገሩ የበለጠ ከሮ ነው የሚጠብቅሽ።
እሺ በቃ እሄዳለሁ።
እንደዛ ነው የሚሻለው።
ትሁት እባክሽን አባዬ የሆነውን ነገር ሁሉንም ነገር ንገሪኝ።
ካሌብ ብዙ ብዙ ነገር አልፏል። በጣም ብዙ።
እኮ እሱን ነው ንገሪኝ የምልሽ ልወቀው።
ካሌብ ስንቴ መሰለ ከመታነቅ ያዳንኩት። እንዴ ምግብ ላበላ አስቀምጬ ሁሌ ነው ተለቅልቆ የማገኘው ፊቱ። በዛ ላይ ደግሞ ውሃ እየደፋችበት እንዲበርደው የምታደርግበት ጊዜ አይቆጠርም።
በቃ በቃ።
ካሌብ አባትህ ለዚህ ነው ማይነግርህ። ግን ማወቅ ያለብህ አንተ በጣም እድለኛ ሰው እንደሆንክ ነው።
እድለኛ ብሆን የአባቴን ጭንቀት ውስጡን ብረዳው መልካም ነበር።
እሱ እድለኛ ስለሆነ በህይወት ተርፏል። አንተም እድለኛ ስለሆንክ ነው እሱን በህይወት ያገኘኸው።
ይሄ ሁሉ ነገር ከሆነ በኋላ
እንዴ ከሞተ በኋላስ ቢሆን ያገኘኸው ጸጸቱን ትችለው ነበር?
ወይኔ አባቴ።
ካሌብ ተረጋጋና ያስተዋይ ውሳኔ ወስና።
እንዲህ ነው እንዴ የምትቀበለኝ?
ቀይ ምንጣፍ መዘርጋቱ ረሳሁት አይደል?
እየቀለድክብኝ ነው።
አንቺ ቀለድሽብኝ እንጂ።
አቤት፣ ምንድን ነው የምታወራው?
ውሃ ቀጠነ ብለሽ ሻንጣሽን ይዘሽ የወጣሽው አንቺ ነሽ።
ሆርሞን እኮ ሊቀያየር ይችላል። ስለዚህ ልበሳጭ እችላለሁ።
ሳታረግዢስ? ቆይ ምንድን ነው ያቀያየረሽ?
ካሌብ አታበሳጨኝ። ከዚች ገረድ ጋር እያወዳደርከኝ ነው።
ገረድ ምንድን ነው? ሰርቶ የሚኖር ራሱና ቤተሰቡን የሚደግፍ። ቆይ ትርጉሙ ምንድን ነው ላንቺ?
ካሌብ እያዘንክላት ነው።
ንግግርሽን አስተካክያ። ስንት የህሊና ገረድ አለ።
እኔና
ይህን ያልሽ እኮ ራስሽ ነሽ። ቆይ አንቺ እንደዛ ነኝ ብለሽ ታስቢያለሽ?
መጣሽልኝ ሚስቴ ብለህ ትቀበለኛለህ ስል
እንኳን ደህና መጣሽ። በድጋሚ እንደማትሄጂ ተስፋ አደርጋለሁ።
የኔ ፍቅር እንደዚህ ልስልስ ብለህ ስታወራ ነው ደስ የምትለው። እሺ
ምን ልስጥሽ ቲና?
ምን ብለሽ ነው?
ማንን?
ካሌብን።
እንዴ ስለምን?
አታድርቂኝ ትሁት። ያደረግሽው ምንድን ነው?
ነግሬሽ ነበር እኮ ቲና፣ በወጣም አይከፋኝም።
እግሩ ስር እየተንፈራፈርሽ እየለመንሽ
ስለምን ካየሽኝ ውሻ ብለሽ ጥሪኝ እሺ።
ቆይ ምን አግኝተሽ ነው?
የማይመለከትሽን ጥያቄ አትጠይቂ።
አቤት አቤት፣ ማን ይሁንሽ እየመሰለሽ ነው?
ትሁት ነኝ፣ የቤቱ ሰራተኛ። እናንተ የምታዘዝ ነው ስራዬ።
አልመሰለኝም።
አዘሽኝ ያልሰራሁት ስራ ካለ ንገሪኝ።
የዚህ ቤት ታዛዥ ከሆንሽ ውጭ ስትባይ መውጣት አለብሽ።
አትውጪ ከተባልኩም እንደዛው አይደል?
ውጭና የፈለግሽውን ላድርግልሽ።
ምንም አልፈልግም።
እመኝኝ፣ እጣ ፈንታሽ ወይም ማበድ ነው ወይም እንደዛ ሰውዬ ዊልቸር ላይ መቀመጥ ነው።
ራስሽ መርዙ እንዳትጠጪው።
እሰራልሻለሁ። ቲና አይደለሁም። እሺ። ካሌብ።
አቤት ቲና።
ምን አድርጌህ ነው?
ምንም አላደረግሽም።
እና በጣም እኮ ተቀይረህብኛል።
እኔ አልተቀየርኩብሽም።
ተቀይረሃል እንጂ እንዴት አልተቀየርኩም ትለኛለህ?
መስሎሽ ነው። በጣም ስለደከመኝ መተኛት አለብኝ።
ወይ ጥፋቴን ንገረኝ፣ ይቅርታ ልበልና ወደ ቀድሟችን እንመለስ።
ይኸውልሽ ትንሽ ስራ ስለተበላሸ ደውለው ነግረውኝ ነው። በቃ ተይኝ፣ ይባስ አታበሳጭ።
እኔ?
አዎ አርፈሽ ተኝ። በቃ እኔም ልረፍ።
ወይኔ ቲና፣ ራሴ ነኝ ራሴን ያስናኩት። እሺ
ይኸውልሽ ቲና
እኮ እሺ ንገረኛ፣ ለምን ዝም ትለኛለህ?
እባክሽ በቃ ከዚህ በኋላ ምንም ነገር አትበይ።
ምሳ ሰዓት እየደረሰ እኮ ነው።
ያውቃለሁ።
እንግዳ ይዤ እመጣለሁ።
እንግዳ?
አዎ እንግዳ። ችግር አለ? ወንድሜ ይመጣል።
ወንድምሽ? እሺ።
ትሁት፣ እንድንከባበር እፈልጋለሁ። እሺ።
እኔም እሱ ያስደስተኛል።
እና ለምንድን ነው ወንድሜ ይመጣል ስልሽ እንደዚህ የምትሆኚው?
ቲና፣ ዳንኤል ወንድምሽ እንዳልሆነ አውቃለሁ። እኔ ጋር መተሽ ወንድሜ ምናምን ስትይ ምን ልበለሽ ታዲያ?
እሺ በቃ ዝም በይ ትሁት።
የጠየቅሽኝን ነው የመለስኩልሽ።
እሺ በቃ እንዳልኩሽ አድርግ። እሺ።
እኔ ማስመሰል እየከበደኝ ነው።
ከእኔና ከአንተ የትኛው ይከብዳል?
ቆይ እንዴት ነው የቻልከው እንደዚህ ማስመሰል? እንዴት እንደቻልክበት አላውቅም።
መቻል ግድ ነው።
ጭራሽ ወንድሟ ሲመጣ ፊት እንዳትነሳው።
ወንድሟ ወንድሟ።
ተው አባዬ።
ወንድሟ አይደለም ውሽማ ነው የሚባለው።
አባዬ።
እውነታው ይሄን ነው። ቢመርህም ዋጠው።
እርግጠኛ ነህ?
ፊት ለፊት ምንም የማያደርጉት ነገር አለ።
አባዬ በቃ አይምጡ፣ አለበለዚያ እኔም ነፍስ አጥፍቼ መቀመቅ መውረዴ ነው።
ካሌብ፣ ጊዜ መልካም ነው። ጊዜ እሷን አምጥቶ እኔን ለጉድ አስቀመጠኝ።
አባዬ እና ምንድን ነው የምትለኝ?
በዊልቸር ላይ ሆኜ ስንት ነገር አየሁ። ደግሞ ተነሳሁ። ጊዜ ስንት ነገር አሳየኝ።
በእንደዚህ አይነት ነገርማ ቀልድ የለም።
አሁንም በጊዜ ሂደት ለተበደልነው በደል ትክክለኛው መፍትሄ እናገኛለን።
በዚህ አይነትማ እንቀደማለን።
አንቀደምም።
በዚህ አይነት ውስጤን እንዴት ልም ንዴቴ ገንፍሎ ግንባራቸውን ብላቸውስ?
አታስብ፣ አትላቸውም። ማንም የማያውቀው ቦታ ነው መሳሪያው።
ወይኔ ካሌብ ተጫወተችብኝ። እኔ ሞኝ ነኝ።
በእርግጥ አዎ፣ በጣም ሞኝ ሆነህ ነበር። ማንንም አትሰማም። በፈጣሪ እርዳታ ባልድን ኖሮ አይን ስር ገላኝ ነበር። ልጄ ሚስት አመጣ፣ ለእኔም ልጄ ትሆነኛለች ብዬ በፍቅር ባቀርባት ለካ እሷ ቁሳቁስ አይታ ነበር የመጣችው።
ቆይ ሰው እንዴት በዚህ ልክ ይጨክናል?
እሱም በሚገባ ታውቃለች። ለዛ ነው የኔን መሞት የምትፈልገው።
ቁሳቁስ አይታ ነው እንጂ ለእኔ አይደለም።
እኔ ብሞት ንብረቴ ለአንተ ይሆናል እንጂ እሷ ግማሽ እንኳን አታገኝም።
ግን
እንዴት አወቅ እንዳትለኝ ካሌብ፣ የሰለቸኝ ጥያቄ ነው።
ግራ ቢገባኝ እኮ ነው።
ምንም ግራ የሚያጋባ ነገር የለም። ግራ ከገባኝም የቱን ልተወው ብዬ ግራ መጋባት ያለብኝ እኔ ነኝ።
እስቲ ሁሉንም ንገረኝ።
ለሱ ጊዜ አይበቃም። ለማንኛውም ድራማህን በደንብ ስራ።
ካልቻልኩ ግን የለውም።
ትሁት ትሁት።
አቤት።
ካሌብስ?
ወጣ። አልነገረኝም። እሱ
ቤት ነኝ እኮ ብሎኝ ነበር። ወዴት ነው?
ኩሽና።
እያናገርኩሽ አይደል እንዴ?
ቲና የሚሄድበትን ይነግረኛል እንዴ? ታዲያ ቤት ነኝ ብለህ ነበር ብለሽ አትደውይለትም?
እሱን አንቺ አትነግሪኝም እሺ?
ይኸውልሽ ትሁት፣ አንቺ ግቢ በቃ ፍቅር ተያ።
አያስ እንዴት እንደሚያደርጋት ንቀቷ።
አንዳንዴ የእሷን ንቀት ሳይሆን የአንቺን over የሆነ ክብር ፍለጋ ነው ማየው።
እንዴ ዳኒ፣
ተይ በቃ እኛ እኮ ገና ብዙ ስራ አለብን። ከእሷ ጋር አትጨቃጨቂ።
ምሳ ደርሶ?
አዎ ደርሷል። አቅርብ።
ትንሽ እንቆያለን። እኔ የምልሽ ካሌብ የሆነ ነገር ሆኗል እንዴ?
እሱን ከኔ ይልቅ አንቺ አታውቂም እንዴ?
ትሁት፣ አንዳንድ ጊዜ ባጠሚ ምን አለ?
ቲና፣ ሁሌ አንቺ ባጠሚ ምን አለ? ስለ ካሌብ እኔ ምን አውቃለሁ?
ምን እንደሆነ ማወቅ ፈልጌ ነው።
ያን ያህል ያስጨነቀሽ ነገር ካለ ጠይቂው። እኔ ግን በማላውቀው ነገር አትጨቃጨቂኝ።
ምን እያልሽ ነው?
ግልጽ ነው። የእኔ ስራ ኩሽናዬ ነው እንጂ የኔ ስራ የካሌብን መውጫና መግቢያ መቆጣጠር አይደለም።
እንደነገርኩሽ እንዲህ ተናንቀን አንቀርም። እሺ?
እሺ፣ ጥሩ። ጀግና አይፎክርም። እሺ።
ቆይ እስከ መቼ ነው እዚህ ቤት የምንቆየው?
ይህን ገፊ ገለን ልጁን እስከምናሰናብተው።
እኔ አልችልም።
እንዴት ነው የማትችለው? በሚገባ ትችላለህ።
ቆይ ምን እያልሽ ነው?
ያንተ መኖር እኮ ነው ለእኔ ብርታት የሚሰጠኝ። ስለዚህ እዚህ ቤት መኖር አለብህ።
አይ እኔ ነፃነት አይሰማኝም።
ለምን? ምንህ ተነካ?
አንቺ እዚህ ቤት ሚስት ነሽ፣ እኔ ደግሞ በውሸት ወንድም ተብዬ ነው የገባሁት። ቆይ ቢታወቅብኝስ?
እንዴት አይታወቅም?
እንዴ ትሁት እኮ ታውቃለች።
ብዙ ጊዜ አፍራለች። ደግማ ልታወራ አትሞክርም።
አንቺ እንደዚህ ስላልሽኝ ብቻ ምቾት አይሰማኝም።
ትንሽ ቆይ፣ ነገሩ ካላማረ ትሄዳለህ።
ትሁት ሳሎን ናት እንዴ?
አረ kitchen ናት።
ታዲያ የምን ድምፅ ነው የሚሰማኝ?
እንዴ ማለት ለአንተ ብቻ ነው እንዴ ድምፁ የሚሰማው?
እያሾፍሽብኝ ነው?
No፣ እያሾፍኩብህ አይደለም። ለእኔ እኮ እየተሰማኝ አይደለም።
ነይ እሺ፣ አሁን ቀስ ብለን እንውጣ።
ለምን?
እኔ ይህንን ሽማግሌ አላምነውም።
እሱም እንዳንተ አፍ ቢሆንለት ደስ ይለው ነበር፣ ግን አይሆንም።
ለምን አይሆንም?
የሰጠሁት መርዝ አስተማማኝ ነው። ምንም እንዳያሳስብህ እሺ።
እኔ ወጥተን ካላረጋገጥን ማመን ይከብደኛል።
እሺ በቃ ነው እንሂድ።
ይኸውልሽ ቲና፣ እኔ እንዳልኩሽ ነው።
ይኸው ሰውዬው ተቀምጦ የለ እንዴ?
ይኸውልሽ ቲና፣ ውሃውን ይኸው እዚህ ጋር አልነበረም። ለምልክት እንዲሆን ብዬ ራሴ ነበር እዚህ ጋር ያስቀመጥኩት።
ዳኒ ተረጋጋ።
እኔ ምንም አልሆንኩም። አስሬ ተረጋጋ ተረጋጋ አትበይኝ።
ምን ሆነህ ነው? ቆይ እሆን ከሆነ ትሁት ስታስተካክል ቦታውን ቀይረው ይሆናል።
አንቺም እኮ ቢሆን እርግጠኛ አይደለሽም።
ነኝ ዳኒ። ይህ ሰውዬ ጤነኛ ቢሆን እስካሁን ዝም የሚለን ይመስልሃል?
አሟሟታችንን እያስተካከለ ቢሆንስ?
ሀሳብ አይግባህ የኔ ፍቅር። እያንዳንዱን ያደረግኩት ነገር በጥንቃቄ ነው።
ኡፍ፣ ምን ጉድ ውስጥ ነው የገባሁት?
ምንም ጉድ የለም። እና ወደ ውስጥ እንግባ። ተነስ።
እንዴት ነሽ ልጄ? እንዴት እናድርግ የኔ ልጅ?
አባዬ ካሌብ ከመጣ እኮ ችግር ይፈጠራል አይደለ?
ልጄ ነፍሰ ገዳይ እንዲሆን አልፈልግም። ምንም ነገር እሱ መግባት የለበትም።
ታዲያ እንዴት እናድርግ? ቆይ
እንዴትም አድርገሽ እንዲወጡ አድርጊያቸው።
እንዴ ምን ብዬ ነው ማስወጣቸው? እኔ
እንደምንም እንዲወጡ አድርጋቸው።
እሺ እሞክራለሁ። በቃ
እቅዴ እንዳይበላሽ ነገሮች ባልሆነ መንገድ እንዳይሄዱ አድርጊ።
እሺ አባዬ አንተ አትጨነቅ። በቃ እንዴት ናችሁ?
ምንድን ነው ሰላም ልትይኝ ነው የመጣሽው?
አረ
እኮ ምንድን ነው ታዲያ?
ምንም።
እና ምን ልትይ ነው የመጣሽው?
ምግብ ላምጣ?
እና ታዲያ እኔ አምጪ ብዬ አዘዝኩሽ?
መሸ እኮ ብዬ ነው ቲና።
አልፈልግም። ሂጂ አሁን ውጪ።
ግን እኮ
ውጪ አልኩሽ እኮ።
የሆነ ነገር ግን ልትነግርሽ የፈለገች ይመስለኛል።
ተዋት እባክህ። ምን ትነግረኛለች? ሁሉ እኛን ለመረበሽ ነው የመጣችው። እቺ መሰሪ የሆነች ልጅ ናት።
ደህና ነሽ አባይ? ደህና ነሽ አባይ? ቆይ ለምንድን ነው የማተዋት? ለዚህ ደነዝ ብለህ ለምን ድራማ ትሰራለህ? እሺ ደህና ደር።